ለኢትዮጵያና ለኢትዮጵያውያን በሙሉ። ታሪክ እንደመዘገበው ጥቂት የማይባሉ የዘርፉ ባለሙያዎችም እንደሚስማሙበት የኛ የኢትዮጵያውያን የአብሮነት ጉዞ የሚጀምረው ትላንት ወይም ከትላንት በስቲያ በተፈበረኩ አዳዲስ ተረኮች ሳይሆን ምናልባትም በሺዎችና ከፍ ሲልም በሚሊዮኖች በሚቆጠረው ዘመናችን ውስጥ ነው። ውድ ኢትዮጵያውያን፣ ኢትዮጵያውያት፣ ኢትዮጵያ የአንድ ጀንበር ግኝት አሊያም የአንድ ክፍለ ዘመን ውጤት ብቻ አይደለችም። ኢትዮጵያን ኢትዮጵያውያን ጎጆ ቀልሰው ድንበር ከልለው ይኖሩ ከነበሩበት ዘመን ጀምሮ እስከ ዛሬ ድረስ ያለው ታሪክ በሙሉ በጎም ይሁን ክፉ የኛ የኢትዮጵያውያን የጋራ ታሪካችን ነው። በጋራ ታሪክ ላይ ደግሞ በጎ ስራ ምስጋናው የጋራ ሲሆን፣ ክፉ ስራ ደግሞ እርግማኑም እንዲሁ የጋራ ነው። በዚህ ሁሉ የታሪክ መንገድ በሀገረ መንግስት ግንባታ፣ በኢኮኖሚ ክፍፍል፣ በእምነት አስተሳሰብ፣ በባህል፣ በዘር፣ በጎሳና በነገድ ሁሉ ይህንንም በመሳሰሉት የተወጣው አቀበት፣ የተወረደው ቁልቁለት፣ የዞርንበት ጋራ ሸንተረር ሁሉ የዞረ ድምር ውጤቱ የዛሬቱን ኢትዮጵያ ትቶልን መሄዱ የአደባባይ ሀቅ ነው። ለዚህም ተወቃሾቹም ተወዳሾቹም እኛው ኢትዮጵያውያን ነን። እኛው እያንዳንዳችን። ውድ ኢትዮጵያውያን፣ እኔ እንደዚህ እላለሁ፣ ታሪካችን መጥፎና ክፉ ብቻ አይደለም። የበዛው መልካም ታሪክ ባለቤቶች ነን። ሀገራችንም መልክዓ ምድሯ፣ አየሯ ዓለም የሚቀናባት ናት። ሕይወትና መልካምነት በእርግጥ አንጻራዊ ናቸው። እኛ ኢትዮጵያውያን መልካም ሕዝቦች ነን። ደግሜ እላለሁ፣ መልካም ሕዝቦች ነን። ስለዚህ ያለፈው በጎ ታሪኮቻችንን በሙሉ ለክብርና ለኩራት፣ የተበላሸና መታረም አለበት የምንለውን ደግሞ ለትምህርታችን ወስደነው ኢትዮጵያውያን እንደገና በአዲስ መንፈስ ቀና ልንል ይገባናል። ዘመኑ ካቀረቀርንበት ቀና የምንልበት፣ ክፉ ክፉን ከምናብሰለስልበት ወጥተን ቀና ቀናውን ደግሞ የምናስብበት ዘመን ነው። በኢትዮጵያ ሰማይ ላይ ንጋት እያበሰረ ነው። የተወደዳችሁ ኢትዮጵያውያን፣ ኢትዮጵያ እንደ ሀገር ስትሰራ፣ የክብር መሰረቶቿ ሲጣሉ በሀገረ መንግስት ግንባታ ውስጥ ያልተሳተፈ፣ ጠጠር ያላቀበለ ኢትዮጵያዊ የለም። በዘመን ከኛ የሚቀድሙ አሁን በሕይወት የሌሉ ደግሞ ዛሬ ያሉ ነገ የሚመጡ ሁሉ የራሳቸውን ጠጠር ወርውረዋል። ስለዚህም የቀደሙት ሁሉ ኢትዮጵያን ስለሰሩልንና እንደ ሀገር ስለጠበቁልን እጅግ አድርገን እናመሰግናቸዋለን። ዛሬም ኢትዮጵያን ለማተለቅ ደፋ ቀና የሚሉትን ሁሉ እንባርካቸዋለን። ምክንያቱም ይሄ አሁን ያገኘነው እድል ስለደረስንበት ይቀላል እንጂ ከሀገር ውጪ እንዲህ በነጻነትና በፍጹም ሰላም አምልኮ መፈጸም አይቻልም። ወጥቶ መግባት በሀገር ነው። ወልዶ መሳም በሀገር ነው። ዘርቶ መቃም በሀገር ነው። ኩርፊያ እንኳን በሀገርና ከሀገር ውጪ ሲሆን የተለያየ ነው። በሀገረ መንግስት ግንባታ ኢትዮጵያን በማተለቅ የእስከዛሬው ጉዞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላደረገችው የጎላ አስተዋጽኦ እኔና የኔ ትውልድ እጅግ እናመሰግናለን። የኢትዮጵያ እስልምና እምነት ተከታዮች ወንድሞቻችን፣ እህቶቻችን እናንተንም እጅግ አድርገን እናመሰግናችኋለን፣ እንወዳችኋለን። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት በሙሉ ለሀገረ መንግስት ግንባታ ላደረጋችሁት አስተዋጽኦ መልካም ነገር ሁሉ እጅግ አድርገን እናመሰግናለን። የኢትዮጵያ ካቶሊካዊት ቤተ ክርስቲያን እጅግ አድርገን እናመሰግናለን። ሌሎችም እንደ ቤተ እምነት ቆማችሁ ኢትዮጵያን በማተለቅና በፈረሰው በኩል በመቆም የየራሳችሁን አስተዋጽኦ ላበረከታችሁ በሙሉ እኔ በግሌ ልባዊ ምስጋናዬን ላቀርብ እወዳለሁ። ኑ እንሻገር፣ ኑ እንሻገር የሚለውን ርዕስ ስትሰሙ አብዛኞቻችሁ ወዴት የሚል ጥያቄ እንደምታነሱ ገምታለሁ። እዚህ ላይ አንድ ሶስት ነጥቦችን አነሳለሁ። የመጀመሪያው ወደ ሰላማችን እንሻገር። አሁን መጽሐፍ ቅዱስ ልገልጥ ነው። በኦሪት ዘፍጥረት መጽሐፍ ምዕራፍ 14 ከቁጥር 14 ጀምሮ ተጽፎ እንደምናነበው የእምነት አባት አብርሃም ሰዶም በኮሎዶጎሞር በአራትና በአምስት ነገስታት እንደተወረረች፣ ሎጥም ከነቤተሰቡ እንደተማረከ ወሬ ሰማ ይላል። ስለ አብርሃም ሁላችሁ ታውቃላችሁ። ሶስቱም ቤተ እምነቶች ከሱ ይወጣሉ። ስለዚህ ለሁሉም አብርሃም አባት እየተባለ ይነገርለታል። በመጽሐፍ ቅዱስ እግዚአብሔርም የክብርና የበረከት ጥሪ ያደረገለት ሰው ነው እና ሰዶም ተወራለች የሚል ወሬ ሲሰማ ሎጥ በዛ ስለነበረ ከቤቱ የተወለዱትን 318 ብላቴኖች ይዞ ለጦርነት ወጣ የሚል ታሪክ አለ። ከቤቱ የተወለዱትን፣ በድንኳን ውስጥ የተወለዱትን 318 ብላቴኖች ይዞ ወጣ። እግዚአብሔር ረዳው፣ ድል አደረገ። እነዛን ነገስታት አሸንፎ የተማረኩትን ሰዎች ከብቶቻቸውን ሳይቀር ከመለሰ በኋላ የሰዶም ንጉስና ሌላው የተረፈው ሕዝብ እያመሰገነ አብርሃምን ሲቀበለው አብርሃም ዮርዳኖስን ተሻግሮ አንድ ሰው መገናኘት እንደሚፈልግ ተናገረ። ያ ሰው አስቀድሞ የጽድቅ ንጉስ በኋላም የሳሌም ወይንም የሰላም ንጉስ ይባላል ብሏል የዕብራውያን ጸሐፊ ምዕራፍ 7 ቁጥር 1 ላይ። ስሙም መልከ ጼዴቅ ይባላል። ዮርዳኖስን ተሻግሮ አብርሃም ከሁሉ ለመልከ ጼዴቅ አስራት አወጣ። ከ10 አንዱን ሰጠው ይላል። መልከ ጼዴቅም አብርሃምን ባረከው። ከዚህ ሰዓትና ደቂቃ በኋላ መልከ ጼዴቅ በአብርሃም ላይ ካስቀመጠው ቃል የተነሳ አብርሃም ሕይወት ዘመኑን ሁሉ ያለ ባለጋራ፣ ያለ ጽኑ ጠላት፣ የእንግዳ ወዳጅ፣ የሰው ወዳጅ ተብሎ እንደኖረ ታስተውላላችሁ። የአብርሃምን ጉዞ ከጦረኝነት ወደ ሰላም አምባሳደርነት የቀየረ የመልከ ጼዴቅ ባርኮት የጽድቅ ንጉስ ነው። ጽድቅ ማለት እውነት፣ ትክክል ማለት ነው። እንደ ሰይፍ ነው። ደግሞም በኋላ የሰላም ንጉስ ይላል። ሰላም እንደ ጽድቅ አይደለም። ሰላምን ለማጽናትና ሰላምን ለማስቀጠል የሚከፈል ዋጋ አለ፣ የሚጠየቅ ነገር አለ። ሰላም እንደ ጦርነት ቀላል አይደለም። ምናልባት አንዳንዶቻችሁ ሰላም እንደ ጦርነት ቀላል አይደለም ስላችሁ የቱ ነው ቀላል የቱ ነው ከባድ ትሉኝ ይሆናል። ወዳጆቼ ጦርነት ቀላል፣ ነፍጥህን አንስተ ጫካ መግባት ብቻ፣ ሰይፍህን ከሰገባው መምዘዝ ብቻ፣ በደም ለመስከር አይምሮውን መዝጋት ብቻ ነው። ይልቁንም ደግሞ በወንድማማቾች መካከል ባለ ጠብና ጦርነት መሃል ከውጪ ጠላት ጋር አንደኛውን ድንበር ለማስከበርና ስለ ሀገር ልዕልና የሚከፈል ነገር አለ። ግን ወንድም ከወንድሙ ጋር ለመጋጨት፣ እህት ከእህቷ ጋር ለመጋጨት ትንሽ አለማሰብ ወይንም ደግሞ አለመረጋጋት፣ አለመስከን ብቻ በቂ ነው። እንደ ትንሽ ክብሪት የተለኮሰው ግጭት አገሩን ሙሉ ሊያዳርሰው ይችላል። የሰው መልኩ የሚወጣው በሰላም ቀን፣ በጦርነት ቀን ደምግባታችን ራሱ ይቀየርና የምንመስለው አውሬ ነው የምንመስለው። ይህን መስኩ ላይ ያሉት በደም የሰከሩት ቀን ከሌሊት እንዲህ አይነት ህይወት ውስጥ የሚኖሩ ሰዎች ቢነግሯችሁ ይገባቸዋል ከኔ ይልቅ። ግን ጦርነት መልካም አይደለም። እውነት ነው። አብርሃም ከቤቱ የተወለዱትን 318 ሰዎች ብላቴኖች ይዞ ወጥቶ ተዋግቷል። ግን ከብላቴኖቹ መሃል አንድም ሰው አልሞተም የሚል አልተጻፈም። ይዟቸው ሲወጣ ያለው ታሪክ ነው እንጂ የተጻፈው ምን ያህል ተመለሰ የሚለው አይነገርም ለህዝብ። ስለዚህ መልከ ጼዴቅ ከአብርሃም ጋር ሊገናኝ ግድ ነበረ። እኔ እጸልያለሁ፣ እናፍቃለሁ ከጦር መሪዎቻችን ጋር አምላካዊ እጅ እንድትሆን፣ ቁጣ ቁጣ ከሚለው ሰው ጋር፣ ጥፋት ጥፋት ከሚለው ሰው ጋር አምላካዊ እጅ እንድትሆን፣ ወደ ልብ መመለስ እንዲሆን፣ የጦርነት ታሪክ እንዲቀየር። አብርሃምስ ጠላትን ለመከላከል ነው የወጣው። ግን ብላቴኖቹ ከቤት የወጡ ናቸው። እነሱን ሰውቶ ነው ከተማይቱን ነፃ ያደረገው። በኋላ ግን መልከ ጼዴቅ በሰላም ቡራኬ ባረከው። ወዳጆቼ የሰላም ቡራኬ ምድራችን ያስፈልጋታል፣ እረፍት ያስፈልጋታል፣ ክብር ያስፈልጋታል። ወደ ሰላማችን እንሻገር መልእክቴ ነው። መልከ ጼዴቅ በኢየሱስ ክርስቶስ ተመስሎ ይኖር እንደነበረ ታውቃላችሁ። እውነተኛው መልከ ጼዴቅ በእግዚአብሔር ቤት ላይ ለዘላለም የተሾመው ሊቀ ካህናት ኢየሱስ በስጋ ሲገለጥ ሰላም እያለን ነው የመጣው። ሰላሙ ይድረሰን። ሰላም ይዞ ነው የመጣው። እረፍት ይዞ ነው የመጣው። ሰላም ውጫዊና ውስጣዊ ነው። ሰላም የምላችሁ ጥይት ስለማይተኮስበት ከተማ አይደለም። ፈንጅ ስለማይፈነዳበት አይደለም። ስለ ውስጥ ሰላም ነው። ከሰው ሁሉ ጋር በሰላም ስለመኖር፣ በጎ ስለማሰብ፣ በጎ ስለመናገር፣ አካባቢን በሰላም አየር ስለመሙላት፣ ስለ ሰላም ስለመዘመር፣ ስለ ሰላም ስለመምከር፣ ምንም ያልተደባለቀበት የእግዚአብሔር ሰላም ይድረሳችሁ። ርቀው ለነበሩት ሰላም፣ ቀርበውም ለነበሩት ሰላምን የምስራች ብሎ ሰበከ ይላል። ኢየሱስ የሰላም አምባሳደር ነው። በተዘጋው ቤት ገብቶ ሰላም ለእናንተ ይሁን ያለን እርሱ የሚሰጠን ሰላም ዓለም እንደሚሰጠን ሰላም አይደለም። አንዳንድ ጊዜም በጣም በቃ ግልፍተኛ የምትሆኑ ሰዎች፣ በትንሽ በትልቁ የሆነ ነገር ካላነሳው የምትሉ፣ እስኪ ወደዚህ ወደ ሰላም ንጉሥ ተጠጋጉ። መልእክቴ ነው። ወደ ኢየሱስ፣ እርሱ ሰላማችን ነው። ወዳጆቼ፣ በሰው ልጆች ወይንም በፍጥረት ዓለም የህይወት ስርዓት ውስጥ ሰላም ቁልፍ መሳሪያ ነው። ሰላም አልባ ህዝቦች መልካቸው ድህነት፣ ጉስቁልና፣ መጠፋፋት፣ ጦርነትና ስደት ነው። ሰላም የስልጡን ህዝብ ደምግባት፣ ያደጉ ሀገራት የልብ ኩራት ነው። ስለዚህ መልእክቴ እንታረቅ የሚል፣ ከአንገት ሳይሆን ከአንጀት እንታረቅ፣ ይቅር እንባባል። እኔ በግሌ ለዘመናት በወንድማማቾች መካከል እየተንከባለለ ወንድማማቾችን ደም ሲያፋስስ የሰነበተው ክፉ አውሬ እንዲታረድና ኢትዮጵያውያን እንደ ጥንቱ ተዋደውና ተከባብረው የሚኖሩበትን ዘመን ለማብሰር የጦር መሳሪያዎቻችንን በአደባባይ ላይ እንድናቃጥላቸው ራሱ አንዳንድ ጊዜ በውስጤ እመኛለሁ። ይናፍቃል። ልጆች እያለን የትግሬ አምባሻ ሲባል ሰምታችሁ አታውቁም? የወለጋ ቅቤ፣ የጎጃም ማር፣ ነጭ ጤፍ፣ የሲዳሞ ቡና ወዘተ ወዘተ ሲባል ሰምታችሁ ታውቃላችሁ? ምናልባት ይሄ የምናገረው ነገር፣ ዛሬ ማውራው ነገር ከወትሮ ከለመዳችሁት ስብከት ትንሽ ወጣ ያለ ነው። ይገባኛል፣ አውቃለሁ። ይሄን መልእክት ግን ተቀብየው ነው እየነገርኳችሁ ያለሁት። ምድራችን ላይ የምንኖረው እኛ ኢትዮጵያውያን ነን። እኛ አበሾች ነን። ሌላ የገባብን የለም። የምንተኳኮሰው እኛ ነን። የምንገዳደለው እኛ ነን። የምንገፋፋው እኛ ነን። ነገሩን የምናቀጣጥለው እኛ ነን። ነገሩ ግን እየበላን ነው፣ እያጠፋን ነው፣ እያወደመን ነው። ሁሉ በማጉረምረም እንደተሞላ ነው። ስለዚህ ነገሩ የሚለወጠውም በእኛ ልብ አማካኝነት ነው። ስለዚህ ልባችን ለሰላም እንዲከፈት ወገኖች፣ ይሄ ከተማውን ብቻ አይደለም፣ አብያተ ክርስቲያናትንም ሁሉ ይመለከታል። አብያተ ክርስቲያናትም ሁሉ ከተማይቱ ውስጥ ያለው በቤተ ክርስቲያን አለ፣ በዘር መከፋፈል አለ፣ ቡድን አለ፣ ሌላ ጥላቻ አለ፣ አመፃ አለ፣ ጽንፍ የረገጠ ነገር አለ። ወገኖቼ፣ መንፈስ ቅዱስ በኃይል እንዲሰራና ትውልዱን እንዲረከበው የምንፈልግ አይነት ከሆነ እየደጋገመ እግዚአብሔር እንደሚነግረን እንድንመለስ ይፈልጋል። እንድንመለስ፣ እርስ በርሳችን ይቅር እንድንባባል፣ የሰላም ንፋስ እንዲነፍስ፣ የሰላም አየር እንዲነፍስ፣ የከፈልነውና የገበርነው ይበቃል፣ ከዚህ በኋላ በቃ እንድንል፣ ወጣቶችም ተነስታችሁ ትውልዱ ሁሉ በቃ አትግደሉን እንድንል፣ አትግደሉን በቃ።